ኮሜዲያን ደረጀ ሀብቴ የፍቅር ቀጠሮ ፕሮግራም ባለፈው ሳምንት በመቅደስ ጸጋዬ ሰርግ ላይ ያቀረበውን መረጃ በመቃወም ለፍቅር ቀጠሮ ቃለ መጠይቄን አልሰጥም በማለት ዛሬ ስለተናገረ የተለያዩ መረጃዎችን እንነግራችኋለን። ግልጽ ተቃውሞና የሚዲያ መረጃ ነጻነት ዝውውርን የሚገድብ አስተያየት ሰጥቷል። እሱን ወደ በኋላ ላይ እናቀርብላችኋለን። ከዛ በተጨማሪ ተዋናይት መቅደስ ጸጋዬም በፍቅር ቀጠሮ ላይ ከፍተኛ ቅሬታ እንዳላት ተናግራለች። ሌሎች ዝርዝር መረጃዎችን እንነግራችኋለን። የተከበራችሁ አድማጮቻችን የፍቅር ቀጠሮ እስከ 6 ሰዓት ድረስ ይቀጥላል። አስተያየቶች ፌስቡክ ላይ ብዙ የመጡ ነው፣ እናመሰግናለን። ባለታሪካችን ለመስማትም ጉጉት ላይ እንደሆናችሁ የጻፋችሁልን አላችሁ። ስለዚህ ሰዓቱ እየደረሰ ስለሆነ ትሰሙታላችሁ። አሁን የምናቀርብላችሁ መረጃ አድማጮቻችን ባለፈው ሳምንት ፕሮግራሙን በደንብ የተከታተላችሁ የፍቅር ቀጠሮ ፕሮግራም አድማጮች የበለጠ ታውቁታላችሁ ብለን ነው የምንገምተው። የተወሰነ ነገር ለማስታወስ ያህል የዛሬ ሳምንት እሁድ ዕለት ተዋናይት መቅደስ ጸጋዬ መሞሸሯ ምክንያት በማድረግ በኢስት ዌስት አዳራሽ የተደረገውን ሙሉ የሰርግ ስነ ስርዓት ከቤቷ እስከዛ ድረስ እንዴት እንደነበረ አጠቃላይ መረጃዎችን ለማስተላለፍ ጥረት አድርገናል። እሷን ደግሞ በቀጥታ ስልክ መስመራችን ላይ ከዚህ በፊት ያው ብዙ ጥያቄዎችን ጓደኛ አለሽ የለሽ የሚሉትን ጥያቄዎችና የፍቅር ነገሮቿን አውርታን ነበረ። የዛ ዕለት ግን የጫጉላ ሽርሽር ላይ ትሆናለች ብለን በመጠበቅ ለእሷም ክብር በመስጠት አላቀረብነውም። ነገር ግን በቅርብ ሰዎች እንዲሁም ራሳችን ያየናቸውን ነገሮች በደንብ የሰርጉን ነገሮች ተናግረን ነበር። ነገር ግን የመቅደስ ጫጉላ ላይ እንዳልሆነች የሚያሳብቅ በእኛ ደግሞ በጣም መቆጣቷንም የሚገልጽ ቅሬታ አሰምታ ነበር። በንጋታው ነበር ወደ ፍቅር ቀጠሮ ፕሮግራም ስልክ የተደወለው። ከዛ በኋላ ቅሬታዋን አስተላልፋለች። ነገር ግን ለእኛ ደግሞ ለአድማጮች የእሷን ሀሳብ ለመናገር እንፈልጋለን። ምክንያቱም ማንም ሰው ትክክል መረጃ አልተላለፈም ብሎ የሚያስብ ከሆነ የማስተላለፍ ሕጋዊ መብትም ወይም እኛም ኃላፊነት ስላለብን አድማጮች እንድታቆልኝ እፈልጋለሁ ያለችው ነገር መቅደስ ዛሬም ለማስገባት ጥረት አደርግ ነበር። ነገር ግን እንደነገረችኝ ከሆነ ያው በደንብ ዋናው ጫጉላ ሽርሽር የሚጀምረው ዛሬ እንደሆነ ነው የነገረችኝ። ስለዚህ ብዙ መግባት አትችልም። ከእህቷ ጋር ግን ብዙ ነገሮችን ማውራት እንደምችል ነግራኝ አውርቻለሁ። በይበልጥ ግን ዋናው ነገር በሰርጉ ደስተኛ አይደለችም በዲኮሩ ተብሎ የተዋናይቱ የአዘጋጁ ትልቅ ማዕረግና ስም ያለው ስለሆነ እንደዛ መባል የለበትም፣ እኔ ደስተኛ ነኝ በሚል ገልጻለች። የሚዜዎቹ አልባሳት ላይ የተሰጡት አስተያየት እንዲሁም ደግሞ ሚዜዎቹን የተጠቀሱበትን ሁኔታና ሌሎች ሌሎች መረጃዎችን ትክክል አይደሉም፣ እኔ እንደምፈልጋቸው አይደሉም የተላለፉት፣ እንደገና እኔን የሚጠሉኝ ሰዎችን መነገሩ ምንም ጥቅም የለውም አይነት ነገሮች ነው ስታወራ የነበረው። እኛ ግን ከሁለቱም ሚዛን የሚወዷትም የሚጠሏትም በሙያ ውስጥ የሚሳተፉት ሰዎች አስተያየቶች ቢኖሯትም የጠራቻቸውን ሰዎች ደግሞ ስንጠቅስ ሙሉ ለሙሉ ነው መጡ ባይባልም ግን የቀሩት ቢያንስ የራሳቸው ምክንያት ሊኖራቸው ይችላል እንጂ አንተ ባስተላለፍከው መንገድ ላይሆን ይችላል። ለምሳሌ እኔ ከዚህ በፊት በቴዲ አፍሮ ሰርግ ላይ ቀርቻለሁ። ለምን? እኔ በጣም best ጓደኛዬ ልትሆን ትችላለች አምለሰት። ከዛ በፊት ግን እኔ አሜሪካን ሀገር ስለነበርኩ ስላልተመቸኝ ቀረሁ። ያ ማለት ለእነሱ መጥፎ ነገር አስቤያለሁ ማለት አይደለም። ስለዚህ ያልመጡት አርቲስቶችን እኔ የምረዳበት angle አልተመቻቸውም ብዬ ነው እንጂ አንተ ባልከው መንገድ አይደለም። እኛም ግን እንደዛ ቀርተዋል ብለን አይደለም የተናገርነው። ምንድን ነው ያልነው? የጠራችሁ 150 አርቲስት ከሆነ እስከ 50 አካባቢ የሚጠሉ ግን አግኝተዋል ብለን ነው እኛ የተናገርነው። ስለዚህ ከዚህ አንጻር ፍትሐዊ አይደለም፣ ተዛብቶብኛል መረጃ ብላለች። ነገር ግን በሚሊዮን ብሮች በተለይ እኛ defend አድርገን እንደውም ጥሩ ነገር ለሷ ሰርግ መደገስ አቅርበን ነበረ። እሱም ብቻ ነው support ያደረገችው። ከዛ ውጭ ግን ሰው support አላረገው አላረገው ሳይሆን ለአድማጮች መረጃውን አስተላልፈናል። ነገር ግን ቅር ብሎኛል፣ ይሄ እንድታስተላልፈልኝ እፈልጋለሁ ስላለች ለአድማጮች ለመናገር ያህል ነው። ግን አንቺም ደውለሽ ቅሬታሽን ስለነገርሽኝ አመሰግናለሁ። ለሁሉም ክፍት ነው። ከዛ በተጨማሪ ግን አነጋጋሪው ጉዳይ ዛሬ ኮሜዲያን ደረጀ ኃይሌ የፊታችን እሁድ እንደሚሞሸር ይታወቃል። ብዙ ነገር ስለተባለ ስለሱ ሰርግ እኛም ብዙ አዲስ ነገሮችን ካልሆኑ ማውራትን አንፈልግም። ከዛ አንጻር የፍቅር ቀጠሮ ፕሮግራም የቤተሰብ የፍቅር ፕሮግራም ስለሆነ ለየት ያሉ ጥያቄዎችን በማዘጋጀት ቀን ላይም ደውዬለት አውርቼው ነበረ። ከፍቅር ቀጠሮ መሆኑን ሲያቅ ግን እንደገና በባለፈው ሳምንት የነበረውም ትንሽ አወዛጋቢ ጉዳይ ስለነበረ የመቅደስ ጉዳይ ያንን ደስተኛ እንዳልሆነ ለመቅረብ እኛ ጋር ፕሮግራሙን ለመቅረብ እንደማይፈልግ፣ በተጨማሪ ደግሞ እኔ ሚዲያ ላይ በዝቻለሁ ከዚህ በኋላ አልፈልግም አይነት ነገሮች አለና ከሰዓት ላይ ደግሞ ሌላ ሚዲያ ላይ ሲያቀርብ አየነው፣ ሰማነው። በጣም በሚያሳዝን መልኩ ማለት ነው። ይህም ግልጽ ለፕሮግራማችን ያለውን ጥላቻ ያሳየበት ነው ብለን ነው የምንገምተው እኛ። መረጃዎችን ህዝብ ሲጠይቅ እሱም ደግሞ መመለስ ግዴታ አለበት። ካልመለሰ ደግሞ አድማጮች ኮሜዲያኑን ለምትወዱት ይቅርታ እንጠይቃለን ማቅረብ ባለመቻላችን። ነገር ግን የሰርጉን ትዝብት ግን በኋላ ላይ balance አልተደረገም ተደርጓል በሚለው ደግሞ እንደ መቅደስ ቅሬታ ከማቅረብ ለአድማጮች ግልጽ መልሶችን ቢጠይቁ ጥሩ ነው። ምክንያቱም እሱ የማያውቃቸው እኛ ጋር ግን በጣም መረጃዎች፣ ሚስጥሮች አሉ። በመቅደስ ጸጋዬ ህይወትም ሌላ አዳዲስ መረጃዎች አሉ። ወደፊት ለአድማጮች እናሳውቃለን። በኮሜዲያኑም እንደዚሁ የመጡ መረጃዎች አሉ። እነዛ ነገሮች ከማቅረባችን በፊት balance ለማድረግ ወይም ሁኔታውን ለመጠየቅ ደውለናል። ነገር ግን ለመመለስም ፈቃደኛ አይደለም። ስለዚህ ደረጀ ኃይሌ እናዝናለን ማለት ነው የምንወደው።
ትክክል።
አድማጮችን ግን ይቅርታ እንጠይቃለን ማቅረብ ባለመቻላችን። የሰርጉን ትዝብት ግን East West ላይ ነገሮችን ታዝበን ለማቅረብ ለአድማጮች እንሞክራለን። ከሚዲያ መረጃዎችን ልውውጥ አንጻር ግን ከደረጀ እንደዚህ በግሌም ስለማልጠብቅ በጣም በግሌ አናዶኛል።
ምናልባት ግን ብዙዎች አድማጮችም በእንደዚህ አይነት ስሜት ውስጥ ይገኛሉ ብለን እናስባለን። አንዳንዴ በእንደዚህ አይነት የእውቅና ደረጃ በእንደዚህ አይነት ህዝብ ውስጥ የገባህባቸው አጋጣሚዎች በሚኖሩበት ሰዓት አብዛኞቹ እያንዳንዱን እንቅስቃሴ ሊከታተሉ ይፈልጋሉ፣ ሊሰሙና እንዲሁም ሊመለከቱ ይፈልጋሉና ዋነኛው መንገዳቸው ደግሞ ሚዲያ ነው። እኛ ጠይቀን ስለነዛ ሰዎች ህዝቦች መስማት ስለሚፈልጓቸው ጉዳዮች በምንጠይቅበት ሰዓት ያንን ነገር አክብረ እኛን አይደለም ወይ እነዚህ ስቱዲዮ የተቀመጥነው ማይኩን የያዝነውን ሰዎች አይደለም፣ ከኛ ጀርባ ያሉ ብዙሃን ኢትዮጵያውያን ስላሉ እነዛን መመልከት ነው። እኛ ጋር የሚታረሙ የሚስተካከሉ ነገሮች ካሉ በእኛ በኩል መስተካከል ያለበትን ነገር እንድናስተካከል ብንጠየቅ በጣም ደስ ይለናል። እንዲሁ በድፍኑ ግን ለእኛ ሳይሆን መረጃው የተከለከለው ለኢትዮጵያ ህዝብ ነው እንደኔ የሚገባኝ ነገር። ስለዚህ ለኢትዮጵያ ህዝብ የተከለከለ መረጃ ነውና አዎ
ያው ደግሞ እኮ ሚዲያ ላይ በዛው ተባለና በኋላ ላይ ደግሞ ሌላ ሚዲያ ላይ ስትታይ በጣም ሁለተኛ ከፍቅር ቀጠሮ ነው እንደዚህ እንደዚህ ጥያቄዎች ሲባል ጥያቄውን ወዲያው jump አድርጎ አልፈልግም አይነት ነገሮች ነበረ ሲል ነበርና ትንሽ አስተያየት ነው።
biased ቤቲ
እንደውም ባደጉት ሀገራት paparazzi ተብለው የሚታወቁት ጋዜጠኞች ሳትፈልግ ካለ ፍላጎት አስገድደው ነው እንደውም እንደዚህ አይነት መረጃዎች ለህዝብ መቅረብ እንዳለባቸው አምነው የሚያቀርቡት። እኔ እንደኔ አስተያየት ለመስጠት ያህል እንደውም ፈቃደኝነት ተጠይቆ የአንተ personal ሁኔታ ተጠብቆ ለሚዲያ ቅረብ ሲባል እንደውም በጣም ትልቅ advantage እና ጥሩ ተጽዕኖ የሚፈጥር ነገር ነው። አንተም የለህን መልእክት ማስተላለፍ የምትፈልገውን ነገር ደረጀ ቢጠቀምበት አጋጣሚውን የእሱ የሚፈልገው መልእክት በደንብ እናስተላልፍለት ነበረ። እንደ ባለፈውም እንደ መቅደስ አይነት ጥያቄዎች እና አወዛጋቢ ነገሮች አይነሱም ነበረ። ብዙን ጊዜ እኛ ሀገር ግን በተለይ እንደዚህ ታዋቂ ሰዎች ለህዝቡ ግልጽ ባለመሆናቸው የተለያዩ ነገር ወሬዎች በጀርባቸው ይሰማልና እንዲህ አይነት አጋጣሚዎችም እንደ መልእክት ማስተላለፍ የምፈልገው እንደዚህ አይነት ታዋቂ ሰዎች ከሚዲያው ጋር ቅርብ ቢሆኑ ከህዝቡ ጋር ቅርብ እንደመሆኑ ያህል ነው። ምክንያቱም እያንዳንዱ ሰው ቤት ሄደህ አታንኳኳምና እንደዚህ አይነት ነገሮችን ባህላችንን ትተን ጥሩ ግንኙነት ብንፈጥር መልካም ይመስለኛል።
ያው ከአንድ ታዋቂ ሰው ጋር ሚዲያ ላይ ካለ ሰው ጋር ጓደኛ ሆነ ወይም እዛ ሚዲያ ላይ ስለታወቅ የኢትዮጵያ ሕዝብ ያውቃል ማለት ወይም ደግሞ እነዛን መረጃዎች በደንብ ታገኛቸዋለህ ማለት አይደለም። ብስራት ኤፍኤም የራሱ audience አለው፣ ፕሮግራሙም የራሱም ከሀገር ቤትም ከውጭም audience ኦች አሉት። እነሱ እኛ ብቻን የሚሰሙ አድማጮችም እንዳሉ መከበር አለበት። ለእነዛ አድማጮች ደግሞ አስተያየት መስጠት ይጠበቃልና ልክ በወዳጅነት ለይቶ በተጨማሪ ደግሞ ሳምንት ሲወራ የነበረውን የመቅደስን አይነት ሁኔታዎችን በማገናኘት መቃወሙ ትንሽ አግባብ አይደለም። ለማንኛውም ደረጀ ክፍት ነን። በሚቀጥለው ሳምንትም የሰርግን ሁኔታ ካቀረብን በኋላ ቅሬታ ሲኖርህ በራሴ ሰዓት ልደውል እንደምችል ተስፋ እናደርጋለን። ባስተላለፍነው መልእክት ላይ comment ኦች እየመጡ ነበረ። አብዛኛው የህዝብ አርቲስቶች ወይም በሙያ ውስጥ ያሉ ሰዎች ህዝብ እውቅና እንደሰጣቸው የተረዱ አይመስለኝም የሚሉ comment ኦች ሲመጡ እኛም ደግሞ የተቹን ሰዎች አሉ። አንዳንድ ዛቻ የሚመስልባችሁ ነገር አለ። ምክንያቱም ራሱ ፈልጎ ይደውላል። ጊዜው ፍቅር ብቻ ስለሆነ ፉከራ አቁሙ የሚል አይነት ነገር ነው። ይሄ ለእኔ ነው፣ ቀጥታ ተቀብያለሁ፣ አልፎክርም። እሺ።
አይ ግን ፉከራ አይደለም ማለት አድማጭ
አይ ስለመሰለው ለሱ ችግር የለውም ለአንተ ይሁንልህ ብዬ ነው። አድማጫችን ግን የበለጠ ይሄ አብዛኛው 99% የሚሆኑ አድማጮች ደረጀ መረጃ መስጠት ነበረበት የሚል ሀሳብ ነው የሰጡት። ስለዚህ ፌስቡክ ላይ ሁላችሁ ማንበብ ትችላላችሁ። አሁን ባልነው ጉዳይ ላይ ለየት ያለ አስተያየት ስለሆነ ሌሎቹ ደግሞ መላክ ከፈለጉ በልዩነት ሁሉም ሀሳቡን መግለጽ ይችላል በሚል ነው።
አይ አንዳንዴ ምን አለ መሰለህ አብይ፣ እኔ እንደ አድማጭ ለምሳሌ ስታስበው በጣም የምትወደውን ሰው ክፉንም ደጉንም ነገር ልትሰማለት ትፈልጋለህ። ስለ ደረጀ ስለ መቅደስ ሰርግ አሁን ለኢትዮጵያ ሕዝብ ነግረው እኮ ዳቦ ላይ ሆኖ ይችላል አይደል? ይሄ መረጃ እውነቴን ነው የምልህ፣ ማለት ምንም ነገር ላይ ጠቅመው ይችላል።
ትክክል።
ግን አንዳንዴ ምንድን ነው መሰለህ በቃ እነዚህ ሰዎች ከራሳቸው ባለፈ የኢትዮጵያ ሕዝብ የሆኑበት አጋጣሚ ነው የተፈጠረው። ስለዚህ እያንዳንዱን እንቅስቃሴያቸውን የኢትዮጵያ ሕዝብ ማወቅ ይፈልጋል፣ መስማት ይፈልጋል፣ መመልከት ይፈልጋል። ስለዚህ ያንን ነገር ለመመልከትና ለማወቅ የሚፈልገውን የኢትዮጵያን ሕዝብ ደግሞ አክብረህ መልስ ስትሰጥ ሕዝቡም ያከብረሃል። በእንደዚህ አይነት ነገሮች ቢስተናገዱ እኛ ፎክረን ሳይሆን ሕዝቡ ቢያውቀው የሚለውን ነገር እድሉን ለመፍጠር ነው።
አንድ ያው comment ጥሩ comment መጥቶ ነበር። ታዋቂ ሳይሆን አዋቂ ሰዎች ናቸው ለህዝብ ጆሮ የሚጨነቁት የሚል አለ እና ምናልባት አዋቂ ስላልሆነ ሊሆን ይችላል ያልተጨነቀው ብዬ በገምት በዚህ አስተያየት ሊያስኬድ ይችላል። በጣም ቆንጆ comment ነው፣ ደግፈነዋል። ስለዚህ ሁለት ተቃውሞዎችን አይቻለሁ። አብዛኛው ግን almost ፕሮግራሙን ሙሉ ለሙሉ መረጃውን ማቅረባችንን የደገፉና አንድ ከሁለቱ ተቃውሞዎች ውስጥ አንደኛው ግን እኛም ባለመረዳት የተሰጠ አስተያየት ስለሆነ ማብራሪያ መስጠት ይጠበቅብናል። ምናልባት አለማቅረብ እኮ መብቱ ነው፣ ግላዊ መብቱ ነው መረጃ ለመስጠት ብሎን ነበረ። ግን በአድማጫችን እኛ ከህግ ከመብት አንጻር አንዳንድ ሰው አለ ሚዲያ ላይ መቅረብ አልፈልግም ብሎ ራሱ ሙሉ ለሙሉ የሚዘጋ ሰው ከሆነ በጣም እናከብርለታለን። እኛም ነገር ግን እየተመረጠ ሌላ ቦታዎች ላይ ስለተያዘ ነው ሰውየው ድምፁና ለዛ በሚል ነው አድማጮቻችን ከይቅርታ ጋር ደረጀ ለማለት ነው ሰውዬው ያልኩት።
ሚዲያ እየተመረጠ ሲቀርብ ደግሞ
ከዛ ውጪ
በዚህ አጋጣሚ ግን ያው ቀጣይ የሰርጉ ስነ ስርዓት የሞቀ የደመቀ እንዲሆንለት እንመኛለን።
በትልቁ እንመኛለን። የፍቅር ህይወቱ እንዴት እንደተዋወቁ፣ ከልጅቷ ጋር ምን አይነት ግንኙነት አለው፣ ሌሎች ሌሎች አዳዲስ ጉዳዮችን ደግሞ አድማጮች በሌሎች ሚዲያዎች ምናልባት በጎስፒ ደረጃ የምሰማው ጭምጭምታ፣ እኛ ግን በይበልጥ ታሪኩን በደንብ አጠናክረን ለአድማጮች ለማሳወቅ ጥረት እናደርጋለን። አዲሱ ጋሻ የተባለ አድማጫችን ወይ ጉድ፣ በየቢሮው ያሉ ባለስልጣኖች መረጃ አልሰጥም እያሉ ሲያስቸግሩ ይሰማል። አርቲስቶች ጀመሩ፣ ይገርማል። ለማንኛውም የፍቅር ቀጠሮ ግልጽ የሆነ የህዝብ ፕሮግራም ነው። ሳይሰለች የአድማጮችን አስተያየት ቃል በቃል እንደሚያቀርብ ከተጀመረ ጀምሮ ታዝቤያለሁ። ግን ለዚህ ፕሮግራም አድማጭ ቦታ ላልሰጠ አርቲስት እኔም ቦታ የለኝም አልሰጥም በሚል የግል አስተያየቱን አዲሱ ስላስደሰተን አስተያየቱ አንብበነዋል።
በነገራችን ላይ በፍቅር ቀጠሮ ገጠመኞች ምናልባት ከማልረሳቸው ገጠመኞች አንዱ ከአርቲስቶች ጋር በነበረን ቆይታ ነው። ይታወቃል። ከአድማጭ በመጣ አንድ ጥያቄ ወደ አንዲት አርቲስት ምናልባት በዚህ ሰዓት ሰዓቷን ስሟን መግለጽ አያስፈልግ፣
መጥቀስ እንችላለን፣ ስላለፈች ችግር የለውም።
ምንድን ነው የተፈጠረው ነገር ያለውን እውነታ ካወራችን በኋላ እውነታውን ማለት ነው ፍንትው አድርጋ ከነገረችን በኋላ አብሰልስላው ነገሮችን አስባበት በቃ ታሪኩ እንዲቀየር ነው የፈለገችው። መጀመሪያ የነበረው ነገር እውነት እንደሆነ ነግራን ፊልም ለመስራት አይነት ማለት ነው የሚመስለው። በኋላ ላይ እንደዚህ ይባል፣ እንደዚህ ይደረግ፣ እንደዚህ ይቅር ምናምን አይነት ነገር። አሁን ይሄ ነገር ምንድነው በመግባባት ያሉትን ነገሮች መፍታት ተችሏል። መግባባት ሲቻል ማለት ነው። በኋላ ላይ እሷ ጋር የተፈጠሩ ስሜቶች እንዳሉ ያንን ነገር ደግሞ ያስረዳችንን መንገድ የሄደችባቸውን አጋጣሚዎች እናውቃለን። እና እንደዚህ እንደዚህ አይነት ነገሮች አሉ። ትግባባለህ እኮ ያሉት ነገሮች ላይ ግን አንዳንዴ ደግሞ እንደዚህ ብሎክ ስታደርግ
ግልጽ ሆኖ እኮ አለመነጋገር ነው። ይሄ ምንም የሚቀንስ የሚጨምር ነበር ነገር የለም።
እውነት ነው እና
ግን ቅድም ስትናገር አንድ ነገር ትዝ ብሎኝ ነው። አድማጮች ሁለተኛ ዓመት አከባበር ላይ ይሁን ስለ ጋዜጠኛ በእኛ ሙያ ውስጥ ገጠመኝ አውርተነው ነበርና አንድ አርቲስት እያወራ ነው። ምንድን ነው ያለው? ከ interview በፊት በእንደዚህ ጉዳዮች ቆይታ እናደርጋለን ሲባል ከዛ በኋላ ይቺ ጥያቄ ጠይቀኝ ይላልና ከዛ በኋላ ያቺ ጥያቄ ስንጠይቀው ኦ ማን ነገረ ብሎ ሲመልስ
አለ እንደዚህ እንደዚህ አይነት።
እና በጣም በህይወታችን የሚያስቀን ነገሮች አንዱ እንደዚህ አይነት ነገሮች ናቸው። ግን በግልጽ ደግሞ የሚመልሱ ሌሎች በጣም አሪፍ አሪፍ አርቲስቶችም እንዳሉ ደግሞ መታወቅ አለበት አድማጮች። ለማንኛውም ሁላችሁንም ከልብ እናመሰግናለን። ተፈላላ